10 ስለ ኢትዮጵያ የማናውቃቸው ሚስጥራት። ኢትዮጵያ በዓለማችን ላይ ካሉ በቅኝ ካልተገዙ ጥቂት ሀገራት ውስጥ አንዷ ናት። ታዲያ ይቺ ሀገር የ3000 ዓመት ታሪክ እንዳላት የሚነገርላት አሁን አሁን ላይ ዜጎቿ በከፋ ችግር ውስጥ ይገኛሉ። ረሃብ፣ ጦርነት፣ ስደትና የመሳሰሉ ችግሮች ዋነኞቹ ናቸው። ከዚህ በዘለለ ዜጎቿ የጋራ የሆነ አመለካከት የላቸውም። በከፊል ስለ ሀገሩ ታሪክ፣ ሀገሩ ምን ምን የተለየ ነገር አላት የሚለውን አብዛኛው ዜጋ ግንዛቤ የለውም። በዛሬው ፕሮግራማችን ስለ ሀገራችን ኢትዮጵያ የማናውቃቸው 10 ሚስጥራትን እንቃኛለን። ሰላም እንደምን አላችሁ ውድ የቻናሌ ቤተሰቦች፣ ይህ ኬቲ ቲዩብ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። እንዲሁም like በማድረግ comment በመስጠት አበረታቱኝ። እስከ መጨረሻው አብራችሁኝ ሁኑ። አንደኛ፣ አህጉራችን አፍሪካ ውስጥ በጣም ጥልቀት ያለው ቦታ የሚገኘው ኢትዮጵያ ውስጥ ነው። ይህ ጥልቀት ያለው ቦታ ዳናኪል Depression ይባላል። 200 ኪሎ ሜትር ያህል ርዝማኔ ያለው ሲሆን 50 ሜትር ያህል ደግሞ ስፋት አለው። ሁለተኛው የምድራችን በጣም ሞቃታማው ቦታ የሚገኘው ኢትዮጵያ ውስጥ ነው። ይህም ከላይ የጠቀስነው ዳናኪል Depression ይባላል። በአማካኝ የዓመታዊ የሙቀት መጠኑ 34.4 ዲግሪ ሴልሺየስ ሲሆን ይህም በዓለማችን ወይንም በምድራችን ካሉ ሞቃታማ ቦታዎች አንዱ ያደርገዋል። ቦታው በጣም ደረቅ ነው። የዝናብ መጠኑም በዓመት የሚያገኘው ከ100 እስከ 200 ሚሜ የዝናብ መጠን ነው። በተለያዩ የአርኪኦሎጂ ጥናት እንደተረጋገጠውም በዚህ አካባቢ ብዙ የሰው አካል ቅሪቶች ተገኝተዋል። ሌላኛው ኢትዮጵያ የምትጠቀመው በራሷ የጊዜ አቆጣጠር ቀመር ነው። አብዛኞቻችን ይህን የጊዜ ቀመር ዕለት ተዕለት ኑሯችን ላይ እንጠቀምበታለን። ግን ስንቶቻችን ነን ይህ የምንጠቀመው የጊዜ ቀመር የእኛው ነው ብለን የምናስበው? ምን ያህሎቻችንስ ነን ይህ ቀመር አባቶች የሰሩልኝ ነው ብለን ከውጪ ከመጣው ይልቅ ለራሳችን ቦታ የሰጠነው? ሀገራችን በሳምንት 7 ቀን፣ በወር 30 ቀን እንዲሁም በዓመት 13 ወር ብላ የራሷን የጊዜ አቆጣጠር ቀምራ ትጠቀምበታለች። በዚህም ዓለም ላይ ካሉ ሀገራት ለየት ያደርጋታል። አራተኛ፣ ኢትዮጵያ የራሷ የሆነ የሰዓት አቆጣጠር ያላት ሀገር ናት። በአብዛኛው የዓለም ሀገራት የሚጠቀሙት የአውሮፓውያኑን የሰዓት አቆጣጠር ነው። ምንም እንኳን ኢትዮጵያም ይህንን የሰዓት አቆጣጠር ብትጠቀምበትም የራሷ የሆነ የሰዓት አቆጣጠር አላት። በኢትዮጵያ 12 ሰዓት ተኩል እስከ 1 ሰዓት የፀሐይ መውጫ ሲሆን 12 ሰዓት ላይ ደግሞ የፀሐይ መጥለቂያ ነው። ይህም ከዓለም ሀገራት ለየት ያደርጋታል። ሌላኛው ኢትዮጵያ የቡና መወለጃ ወይም መነሻ ሀገር ናት። ከቡና አፈጣጠር እና መነሻ ጋር ተያይዞ ብዙ ትርክቶች አሉ። ግን በኢትዮጵያ ወደ ኋላ መለስ ብለን የቡና አመጣጥን ስንቃኝ አንድ የበግ ጠባቂ እንዳገኘው ታሪክ ይነግረናል። በግ ጠባቂው በአንድ ተራራማ አካባቢ በግ እየጠበቀ ሳለ በጉ ይሄድና አንድ ቅጠል ይበላል። በዛኑ ዕለት በጉ በጣም አቅም ያለው ጉልበታም ሆነበት። እንቅልፍም አልይዘው ብሎ በጣም አስቸገረው። ሰውየውም ተመልሶ ያን በጉ የበላውን ቅጠል በጥሶ በሚኖርበት ገዳም ውስጥ አፍልቶ ይጠጣል። እሱም ለረጅም ሰዓት ብርታትን አግኝቶ እስከ መጨረሻው ጸሎቱን ቀጠለ። ይህንንም በገዳም ውስጥ ለሚኖሩ መነኮሳት እያከፋፈለ እንደዛ እንደዛ እያለ ቡና መጠጣት እየተስፋፋ መጣ። በአሁኑ ሰዓት በግምት 500 ቢሊዮን ሲኒ ቡና በየዓመቱ ይጠጣል።
ስድስተኛ፣ ኢትዮጵያዊው አበበ ቢቂላ የመጀመሪያው ጥቁር አፍሪካዊ የኦሎምፒክ ወርቅ ያሸነፈ ነው። አበበ ቢቂላ የ1960 ማራቶን ሲሳተፍ ብዙም ያሸንፋል ብሎ የገመተ ሰው አልነበረም። ምክንያቱም እሱ ወደ ቡድኑ የተቀላቀለው ሌላኛው ሯጭ እግሩ ስለተሰበረ ነው። በዚህም ምክንያት አበበ ቢቂላ ባዶ እግሩን መሮጥ መረጠ። እንደዛም ሆኖ ማንም ያሸንፋል ብሎ ግምት ባይሰጠውም ጀግናው አትሌት አሸንፎ የሀገሩን ባንዲራ ከፍ ማድረግ ችሏል። አዲስ አበባ ከአፍሪካ አሉ ከሚባሉ ከተሞች መካከል አንዷ ናት። የምትገኘውም በታላቁ የስምጥ ሸለቆ አቅራቢያ ነው ወይም ድንበር ላይ ነው። አዲስ አበባ 2355 ሜትር ከባህር ጠለል በላይ ትገኛለች። ይህም ከአፍሪካ ትላልቅ ከተሞች ስር እንድትመደብ አስችሏታል። አዲስ አበባ በአህጉራችን አፍሪካ አሉ ከሚባሉ ከተሞች በአራተኛ ደረጃ ላይ ትገኛለች። ስምንተኛ፣ ኢትዮጵያ ውስጥ ብዙ የአትክልት ምግብ ይገኛል፣ ሰውም ይመገባል። ኢትዮጵያ በጣም ጣፋጭ የሆኑና ለጤና ተስማሚ የሆኑ ምግብ ከሚገኙባቸው ሀገራት አንዷ ናት። በተለይም አትክልት በል የሆኑ ሰዎች ለጉብኝት ምርጫቸው ያደርጓታል። ይህም የሆነበት አንዱ ምክንያት በአብዛኛው ኢትዮጵያኖች የኦርቶዶክስ እምነት ተከታይ ናቸው። በዚህም እምነት ስርዓት መሰረት ሮብ እና አርብ ማንኛውም የእንስሳት ተዋጽኦ ስለማይጠቀም እና በዓመት ውስጥ ሰባት አጽዋማት ስለሚጾም እንደ አማራጭ አትክልትና የመሳሰሉ ምግቦች ይመረጣል። ኢትዮጵያ በአውሮፓውያኖች ቅኝ ያልተገዛች ሀገር ናት። ኢትዮጵያ አፍሪካ ውስጥ ካሉ ሁለት ቅኝ ግዛት ስር ካልወደቁ ሀገራት አንዷ ናት። በአብዛኛው ኢትዮጵያ ከ1936 እስከ 1941 በጣሊያን ተይዛ ነበር። ስለዚህ ቅኝ ተገዝታለች ይላሉ። እውነታው ግን ያንም ቢሆን ኢትዮጵያኖች እጃቸውን አጣጥፎ አልተቀመጡም። ጣሊያን ላይ አምፀው ሲዋጉ ነበር። በዚህም ጣሊያን በአብዛኛው ብዙ ቦታዎችን መቆጣጠር አልቻለችም። ይህም ነገሩን ውድቅ ያደርገዋል። አስረኛ፣ ኢትዮጵያ ውስጥ ከ80 በላይ ቋንቋዎች ይነገራሉ። ኢትዮጵያ ውስጥ ከ80 ያለፉ ቋንቋዎች ይነገራሉ። ከፈረንጆቹ 2020 ጀምሮ ኢትዮጵያ አምስት የሚሆኑ የስራ ቋንቋዎችንም ለይታለች። ከነኚህ የስራ ቋንቋዎች መካከል አማርኛ፣ አፋን ኦሮሞ፣ ትግርኛ፣ ሶማልኛ እና አፋርኛ ይገኙበታል። እንግሊዘኛ ከውጭ ቋንቋዎች ውስጥ በጣም የምትገለገልበት ቋንቋ ሲሆን በተለይም ዩኒቨርሲቲዎች ውስጥ ትጠቀምበታለች።